አንተው ታመጣው አንተው ታሮጠው አለ የኛ ተረት ሲተረት፣ አንተው ታመጣው አንተው ታሮጠው አለ። ልጅቷን አምጥታ አብርሽ ጋር ያገናኛት እኮ አንተ እኮ ነህ። እውነት ለመናገር አቤላ መተቸት አይሆንብኝና አንተ እኮ ነህ ያመጣሃት፣ አንተ እኮ ነህ ያመጣሃት። አሁን ደግሞ ሽብልል ደግሞ ወደ ሩታ መጣ አቤላ ማለት ነው። ሩታዬ wow wow wow! ጀግና የምንልሽ እኮ እኛ ጀግና የምንልሽ እኮ ጀግንነትሽን ስለምናውቅ ነው። እናንተ ልታሞቃት እኮ ዛሬ ጉድ እኮ ነው። ልታሞቃት የምር ሸሸች፣ መሸሿ በጠቀማት ማለት ነው። እና ይሄ መልእክቴ ሄርሜላ ይደርስሻል ብዬ ተስፋ አረጋለሁ። ከህይወታችን ውጭ አብርሽ ጋር አለይሽ አለችሽ። በቃ አብርሽ ጋር አለይሽ ካለችሽ አለይሽ ነው በቃ። ባለትዳር ነው፣ ክብርሽን ጠብቂ። ባለትዳር ወንድ ጋራ እንትን አትበይ። ምክንያቱም ሄርሜላ ያንቺ የምታደርጊው ነገር ምን አለ መሰለሽ፣ ሳመኝ፣ እቀፈኝ ምናምን እያስገደርሽ፣ ይሄ ደግሞ ተገቢ ነው ብዬ አላስብም። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ ደህና ነኝ። አለም ለዚህ ቤት አዲስ ከሆናችሁ ቤተሰቡን አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በድጋሚ መጥቻላችኋለሁኝ ማለት ነው። መጥቼላችኋለሁኝ። ብዙዎቻችሁ ደግሞ comment ላይ አንቺ ጥለሽው ሄርሜላ አነሳችሁ የምትሉ አላችሁ። እውነት ለመናገር ተው፣ እውነት የምሬ ነው የምላችሁ። ካሜራ ላይ እንጂ ከካሜራ ጀርባ ያለው የምታውቁት ነገር የለም። በሰው ላይ አትፍረዱ፣ የእውነት አትፍረዱ፣ ይፈረድባችኋል ሌላ ጌታችን ኢየሱስ ክርስቶስ። ስለዚህ እናንተም ደግሞ ዝም ብላችሁ ሰው ላይ ሩታ ላይ አትፍረዱባት። ሴት ናችሁ እንዴ? ሴት ሆናችሁ ልትረዷት ይገባል። እውነት ስነግራችሁ ማለት ነው። ለሄርሜላም ዛሬ የነገረቻት ትክክል ናት። እሱ ባለትዳር ነው፣ ከባለትዳር መሆኑንም መሆን እያየሽን ነው እያለቻት ነው። እና ከሱ ጋር አለይሽ ነው። ሄርሜላ ደግሞ ከሱ ጋር አለይሽ ካለችሽ አለቀ አለይሽ። አንቺ ቆንጆ ልጅ ነሽ፣ ራስሽን አስከብረሽ ትዳርሽን ይዘሽ አንቺም ቁጭ በይ አለቀ። ይሄን ነው የምመክርሽ እህት፣ የእውነቴን ነው። እና ደግሞ አንድ ደግሞ ለአብርሽም ሊነገረው የሚገባ ነገር አለ ሩታዬ። አንቺም ደግሞ አብርሽን ደግሞ አንቺም ከሷ እንዳላይህ በይው አለቀ። ይሄ ነው። አንቺም ከሷ እንዳላይህ በይው በቃ ከሷ ጋር እንዳይህ አልፈልግም በይው አለቀ። ይሄ ነው የምለው እውነት ለመናገርና አቤላ ዛሬ አቤላ ልሳቅብህ ዛሬ በእውነቱ እየየየየየ ያለ ሰው በስድብ ሲያጥረገርጉት ማለት ነው። በስድብ አጥረግርገውታል ውዶችዬ። በቲክቶክ ብታው በጣም ነው ያጥረገረጉት። ሲያጥረገርጉት ፈርቶ ዛሬ ወደ ሩታ እየሆነ መጣ። እሷ ሲጀምር ማንንም አትፈራም፣ careless ናት። አትፈራም ማንንም። ኮራ ብላ ነው የመጣችው ዛሬ ራሱ ኮራ ብላ ፏ ብትን ብላ ነው የመጣችው። ግን ወይኔ ግን አንዳንዶቹ ደግሞ ምን ያደርጋሉ መሰላችሁ? ቲክቶክ ላይ ወሰዱና ቦርሳቸውን ሰዓታቸውንና ኧረ እንደው ተው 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 አንድ አይነት ነው የለበሱት አሉ ደግሞ ዛሬ ማለት ነው። እና ለማንኛውም በአጠቃላይ ምን ልል ነው የፈለኩት መሰላችሁ? ሄርሜላ እህቴ ውጪ በቃ ከአብርሽ ጋር አትታይ፣ ላንቺም ጥሩ አይደለም እናትሽ። እውነቴን ነው የምልሽ ለሩታ ብቻም ሳይሆን ለሚያይም አንቺ የምታደርጊው ነገር ዓለም የሚያዩ ነው አይደለ? ማለት አብርሽን ነገሮችን እንትን የሆነ እያስገደርሽው ነው የሚመስለው። ገባሽ አይደለ? ምክንያቱም የምታረጊያቸው ነገሮች በቃ የሆነ እያስገደርሽው ነገር ነው የሚመስለውና ስለዚህ አንቺም ራስሽን ብታስከብሪ አሪፍ ነው ባይ ነኝ። ራስን ከእንደ ማስከበር ምንም ነገር የለም። ገባሽ? እና ራስሽን አስከብሪ የኔ ቆንጆ፣ የእውነቴን ነው የምነግርሽ። በዚህ ውበትሽ በዚህ ቆንጅናሽ ከአንዱ ሸበላ ጋር ሆነሽ አንቺም ስራሽን ስሪ፣ አለቀ። ይህንን ነው ምልሽ ማለት ነው። ስለዚህ ራስሽን ለማስከበር ሞክሪ። የእውነቴን ነው የምነግርሽ። ስለዚህ እኔ በሩታ ማንኛችሁም አትፍረዱ። እውነት ስነግራችሁ መፍረድም አትችሉም፣ አትፍረዱ። ምክንያቱም ትክክል ናት። አንቺ እናገናኝ ባትዩ ላግኝ ባትዩ አይመጣም ነው። ትክክል ናት። ስለዚህ ሩታን ልትረዷት ይገባል። ግን ሩታን ብዙዎቻችሁ አትረዷትም። ለምን እንደሆነ አይገባኝም። በተለይ ደግሞ ሴት ሆናችሁ ብትረዱ ጥሩ ነው ብዬ ነው የማስበው። ነግበኔ ብላችሁ ልትረዱ ይገባል። እውነቴን ነው የምላችሁ። ስለዚህ ሩታዬ ልታሞቂያት ነበረ፣ መሸሿ ጠቀማት ማለት ነው። መሸሿ ጠቅሟታል። እንግዲህ ልታሞቃት ነበር፣ ሸሸች ማለት ነው። ሩታ ማንም አትፈራ፣ ግብዳ ናት፣ ትልቅ ነች፣ ትንሽ ነች የምትልበት አንድም አጋጣሚ የላትም ሩታ። በነገራችን ላይ ማንንም አትፈራም። በቃ የምፈራም ልጅ አይደለችም። ግን ያው አቤል ግን ከአጠገባቸው አልሄድም ነበረ እውነት ለመናገር። እና ሄርሚላ ማለት ነው አብርሽ ውጭ እስከሚልሽ ድረስ አትጠብቂ፣ አለቀ። እና ብትወጭ ነው የሚሻለው ብዬ ነው የማስበው። ለአንቺም ጥሩ አይደለም። መከበርን የሚያክል ነገር የለም እህቴ፣ ብትከበሪ ጥሩ ነው። የምሬ ነው የምልሽ። እና መከበርን የሚያክል ነገር ስለሌለ ራስሽን ማስከበርና መከበር ያለብሽ ራስሽ ስለሆንሽ፣ ስለዚህ እንደዚህ ባትሆኚ ጥሩ ነው። ራስሽን ብታስከብሪ አሪፍ ነው ባይነኝ። እንዴትነት እኔ ራሱ ስመክርሽ፣ ምክንያቱም በህይወታችሁ የገባሽው አንቺ ነሽ። አብርሽም እኮ የሆነ እሽም ቢልሽ ወይም ፍቅሩን እንኳ የሆነ ቢልሽ እኮ አንቺ እኮ ነሽ። እኔ አንተ ባለትዳር አይደለ እንዴ? እንዴት ነው ከአንተ ጋር እንዲህ አይነት ነገር የምሰራው ብለሽ እኮ ነገሩን መስተውና መቋጨት የምችው ነገር ነበር። እውነት ለመናገር አንተ እንዴት ባለትዳር አይደለ እንዴ ብለሽ እኮ መተው ትችያለሽ። ግን አልተውሽም፣ ገባሽ። አሁን ደግሞ ገብተሻል ውጪ እያለችሽ ነው ያለችው። ይህን ስትልሽ ደግሞ okay ብለሽ እሺ ብለሽ መውጣት ነው፣ አለቀ። ምንም ወደዛ ወደዚህ የምትይበት አንድም ነገር አይኖርም ላይ ነኝ ማለት ነው። እና እሺ ብለሽ ብቻ መውጣት ይሻላል ነው የምለው። እንዲህ ነኝ እንዲህ ነኝ አይደል ውዶች? እና እናንተ ደግሞ እስኪ ሀሳብ አስተያየት ስጡ፣ ሀሳብ ስጡበት። ብዙ ሰዎች ሩታ ላይ ይፈርዱባታል። ጎበዝ፣ አንቺ የጣልሽውን እሷ ስላነሳችው ነው ወይ? በቃ አሁን ላይ ሁሉም ሰው የሚፈርደው ሩታ ላይ ነው። ግን ማንም ሩታን የሚረዳት ሰው የለም። በነገራችን ላይ ሁሉም ሰው ደርሶበት ካላየው ሩታን ማንም ሰው አይረዳትም፣ እውነት ለመናገር እና አይረዷትም ሩታን። እና ብትረዷት ሩታን ጥሩ ነው ባይ ነኝ። ማንኛችሁም ሰዎች ብትሆኑ ነግበኔ ብላችሁ በተለይ ሴቶች ተረዷት። እናንተ የምታዩት ካሜራ ላይ ያለውን ብቻ ይሆናል። ከካሜራ ጀርባ ሌላ ነገር ይኖራል ውዶችዬና ለመረዳት ሞክሩ ሩታዬን። የምሬ ነው ያለ ማለት ነው። እንግዲህ የመጣሁት እወዳችኋለሁ። መልካም።